አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሟቲካ ቤተሰቦች ማለት ነው። የፌስቡክ አያመጣ የለ ዞር ዞር ስል አቀስታ እንዳለ ጎረቤቶችን በሙሉ አገኘኋቸው፣ ዘመዶችን አገኘኋቸው ማለት ነው። የሆነ ስብሰባ ነገር አላቸው መሰለኝ እና እኑ ዘመዶቻችሁን ፈልጉ፣ ዝጋ ዘመዶቻችሁ ሞልተዋል። አቀስታ ለጋምቦ እንዳሉ ዝጋ ነው ያሉት ማለት ነው። እንዴት ናችሁ? በተረፈ ውድና የተከበራችሁ ሀገራችን ለጋምቦ አሁን ላይ ማሻአላ በጣም ከፍ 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 እያለች ነው። እድገቷ በጣም የሚያስደስት ነው ሁኔታ ላይ ነው ያለችው። መሰረተ ልማቱ ሁለ ነገሩ ብቻ አሁን ላይ በሚዲያ ወጣ ወጣ እያለች ነው። አላህ ሀገራችንን ሰላም ያደርግልን። አልሐምዱሊላህ። መቼም አንዳንድ ጊዜ ሚዲያ የሚጠቅማል የሚጎዳልም፣ ግን እንደዚህ ሀገራችን በሚዲያ ላይ ብቅ ብቅ እያለ መልካም መልካም ነገሮቿን ይዛ ስትመጣ እኛ ተወልደን ላደግንባት ልጆቿ በጣም ደስታ ነው የሚሰማን ማለት ነው። በጣም ደስ ይላል። እንደዚሁም የስፖርት ውድድር ባለፈው ዕለት ተካሂዶ ነበረ። አሁንም እንደዚህ ምንድን ነው የሚባለው የሴቶች ሊግ ምናምን የሚባል ነገር አለ። እሱ ነገር ብቻ በጣም ደስ ብላለች ሀገራችን አቀስታ። እምዬ ለጋምቦ ከፍ ትበልልን፣ ሀገራችን ተለምለምልን፣ ሀገራችን ሰላም ትሆንልን። እና በአጋጣሚ ሆኖ ዘመዶችን አገኘው ማለት ነው፣ ጎረቤቶችን እማየሁኝ በጣም ነው ደስ የሚለው። ከዛ በተረፈ የላካም ቶሎ ኦኬ ቶሎ የላ ሀገራችን አሁን ላይ በጣም እያደገች ነው፣ እየለመለመች ነው። እምዬ ለጋምቦ አቀስታ ለጋምቦ እየለመለመችለት ነው። ሁላችሁም like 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 share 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 ማድረግ አትርሱ። በቃ ለሀገራችን እኛ ብቻ እኛ ወሎዬዎች የዋህ በመሆናችን ሞኝ በመሆናችን ነው ማንም እንደፈለገ እየመጣ ወሎዬዎችን የሚያጠቃው ማለት ነው። ግን አንድም ሰው የነቃ የለም የኛ የወሎ ልጆች ማለት ነው። አንድም ሰው የነቃ የለም የወሎ ልጆች። በቃ ዘላለም የዋህነትን ሞኝነትን እናበዛለን። ይሄ አልጠቀመንም። ያም ያም እየገደለን ያለው እኛ ወሎ የዋህ በመሆናችን ነው ማለት ነው። እና ስለዚህ ሀገራችን አላህ ከፍ ያርግልን፣ ከፍ ብላ ትታይ፣ የበለጠ ይመርባት፣ ውብ ትሆን ማለት ነው። ሀገራችን በጣም በጣም ትመርልን፣ ትለምልምልን። እምዬ ለጋምቦ የኛ ሀገር የዋህ ነው፣ ምስኪን ነው፣ ምንም የሚያውቀው ነገር የለም። ምስኪኑ ወሎ አላህ ከመጣው ከሚወራው ከሚፈራው ሁሉ አላህ ይጠብቀን። የለ ሰይፎ አላህ ይጠብቀን ከሚወራው ከሚፈራው ሁላ። ሀገራችን ሰላም ሆኖ እኛም ሰርተን ለሀገራችን የምንበቃበት ጊዜ አላህ ያድርስልን። እንግዲህ እኔ ያው ሁጄ አያርፍም፣ በቃ ዞር ዞር ስል ሀገሬን ብቅ ብላ ሳያት ደግሞ በጣም ነው የሚያስደስተኝ። ምክንያቱም አንዳንድ ልጆች የተወለዱበትን ሀገር ላለመጥራት የሚያፍሩ አሉ። ምንድን ነው የሚያሳፍረው? ሰው የተወለደበትን ሀገርና እናቱ በእናቱ አያፍርም በጭራሽ ማለት ነው። ሁሉንም ቦታ የሰራው አንድ አላህ ነው። በአንድ አካባቢ ሙቀት አለ፣ በአንድ አካባቢ ብርድ አለ፣ አንድ አካባቢ ደጋ አለ፣ አንድ አካባቢ ሞቃታማ አለ። ስለዚህ ሁሉንም የሰጠን አላህ እስከሆነ ድረስ እኛ ሀገራችን ጤናማ ነው፣ ደጋ ስለሆነ የገብስ ቆሎ በልተን የገብስ እንጀራ በልተን የበሳማ ወጥ በልተን ነው እያደግነው ማለት ነው። እና ይገርሙኛል አንዳንድ ልጆች። እንግዲህ እዚህ ጋር አሁን ማየት ትችላላችሁ ዘመዶቻችሁን ላያቸው። ይሄው እነዚህ እንግዲህ ያቀስታ የሴቶች ሊግ የሚባሉት ናቸው ማለት ነው። አላህ ይጨምርላችሁ፣ አላህ ይጠብቃችሁ። ለምልሙልን ለምለሟ ሀገሬ ለጋምቦ ማለት ነው። እና ሌላ ምን ልላችሁ ፈልጌ ነበረ፣ ሀገራ አንዳንድ ሰው የተወለደበትን ሀገር ያፍርበታል። ለምን? ምንድን ነው ምክንያቱ? ምን የሚያሳፍር ነገር አለ? ሀገር እኮ እናት ናት። ሀገር እኮ ማለት እናት ናት። በእናትና በሀገር አይታፈርም። እምዬ ኢትዮጵያ ለዘላለም ትኑርልን። አፍራሾቿ ይፈርሳሉ እንጂ እሷ አትፈርስም። ስንት ጀግና ልጆች አሏት። እኛ በሰላም ዛሬ ዝኩነን ብንጮህ ምን ብንል ስንቶቹ ወንድሞቻችን ረግፎ ቀርተው ነው።
ስንቶቹ ወንድሞቻችን ረግፈው ቀርተዋል። የጅብ ራት የአሞራ ራት ሆነው ቀርተዋል። ዛሬ ላይ ግን እኛ ምን ዋጋ አለው? እንደፈለግን የምናወራበት ጊዜ ነው የመጣብን። ለዚህ ውድ የሀገሬ ልጆች፣ ውድ እህቶች ማለት ነው፣ መጠንቀቅ አለብን። በቃ ለነገሮች መቸኮል የለብንም። አላህ ሰብር ይስጠን፣ አላህ ትዕግስት ይስጠን። ሁሉም ነገር በሰብር በትዕግስት ነው የሚሆነውና ማለት ነው። ከዛ በተረፈ ደግሞ እኔ አበባ ነገሮች እወዳለሁ። አበባ ውስጤ ነው። አበባ ውስጤ ነው። በቃ በጣም ነው የምወደው። እንዲህ አይነት ነገሮች ሳይ በጣም ደስ ይለኛል ማለት ነው። እና ዘመዶቻችሁን እዚህ ጋር መፈለግ ትችላላችሁ። የአቀስታ የለጋምቦ ልጆች ማለት ነው። ሀገራችን ከፍ ብላ ትይልን፣ ከዚህ የበለጠ ከፍ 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 ብላ ትይልን። እናያት በቃ ለምለም ትሆንልን። ውቤቱ ውቤቱ ለጋምቦ የዋሁ ከምንም ከምንም ከዘረኝነት ከምናምንቴ ነፃ የሆነች ሀገር ናት እና ሰላሟ ይብዛልን። ሀገራችን ሰላም ትሆነልን። አላህ ሰላም ያርግልን እንላለሁኝ። ሰላም አለይኩም ወረህመቱላህ ወበረካቱ።